هل تعلم ما هي فروض الصلاة؟ የሶላት ግዴታዎች እነማን እንደሆኑ ታውቃለህን? بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين، أما بعد። ውድና የተከበራችሁ ተመልካቾቻችን፣ ኢንሻአላሁ ተዓላ በዛሬው ደርሳችን ላይ የምናየው የሶላትን አርካኖች ወይም ደግሞ ግዴታዎችን ይሆናል። ባለፈው ደርሳችን ስለ ሶላት ቅድመ ሁኔታዎች አይተን ነበረ። ከነዛ ቅድመ ሁኔታዎች ውስጥ ለማስታወስ ያክል ሙሉ ጦሃራ መሆን አለበት አንድ ሰው ብለናል። ቂብላን መቅጣጨት አለበት ብለናል። ዐውረትን መሰተር አለበት ብለናል። አንድ ቅድመ ሁኔታ የቀረቻለች፣ እሷን ከፈራኢዶች ጋር የምናያት ይሆናል። ከሶላት ቅድመ ሁኔታዎች ውስጥ አንዱ የምንሰግድበት ቦታ ወይም ደግሞ የምንቆምበት ቦታ ሰውነታችን ወይም ደግሞ ልብሳችን የሚነካው ቦታ ማለት ነው ጦሃራ መሆን አለበት፣ ነጃሳ መሆን የለበትም። ሱጁድ ስናደርግ ወይም ደግሞ ስንቀመጥ የሚነካው የሰውነት አካል ክፍላችን አካባቢ ላይ ጦሃራ መሆን አለበት፣ ነጃሳ መሆን የለበትም ማለት ነው። ወደ ቂብላ ከተቅጣጨም በኋላ ደግሞ ማሟላት ያለብን ስንት ግዴታዎች አሉ? እንደ ኢማሙ ሻፊዒ መዝሀብ 17 ግዴታዎች አሉ። ከፊል ዑለማዎች 14 ናቸው ይላሉ። ያንም ማለታቸው ግን ከ17ቱ 3 ይቀነሳል ማለት ሳይሆን መረጋጋት የሚባሉ ግዴታዎችን አንድ ላይ በማድረግ ነው 14 ያሏቸው። ስለዚህ 17 የሶላት ግዴታዎች አሉ ማለት ነው። አንደኛው ግዴታ ንያ ማድረግ ነው። ንያ ማድረግ ማለት ወደ ሶላት ለመግባት ከቆምን በኋላ ተክቢራ በምናደርግበት ሰዓት ማለት ነው። ንያችንን ማድረግ አንደኛው ግዴታ ነው። ማለትም ንያ ስናደርግ ሶስት ነገራቶችን ንያችን ውስጥ ማስገባት አለብን። ፊዕለ ሶላትን ድርጊቱን ማስገባት አለብን። ኡሰሊ የምትለውን በውስጣችን እሰግዳለሁ የሚለውን ማምጣት አለብን። ሁለተኛ ደግሞ ግዴታ ከሆነ ያ የምንሰግደው ሶላት ግዴታነቱን መነያት አለብን። ሶስተኛ ደግሞ ዛቱል ወቅት ነው ወይስ ዛቱ ሰበብ፣ ማለትም በወቅት የሚሰገድ ሶላት ነው ወይስ በምክንያት የሚሰገድ ሶላት ነው የሚለውን መለየት አለብን ማለት ነው። ስለዚህ ምሳሌ አንድ ሰው ዙሁርን መስገድ ከፈለገ أصلي فرض الظهر ሲል በቀልቡ ነው ግዴታውም፣ በምላሱ ማውጣቱ ሱና ቢሆንም በቀልቡ ነው ግዴታው። أصلي فرض الظهر ሲል أصلي ሲል ድርጊቱን እየነያ ነው። ፈርዷ ሲል ፈርድነቱን ነይቷል። الظهر ሲል የወቅት ወይም ደግሞ በጊዜ የሚሰገድ ሶላት መሆኑን ነይቷል ማለት ነው። ስለዚህ ተክቢራ ሲያደርግ أصلي فرض الظهر የሚለውን በቀልቡ ያደርጋል። መቼ ነው የሚያደርገው? ተክቢረተል ኢሕራምን ሲያደርግ ሶስተኛውን ማለትም መቆም ሁለተኛው ግዴታ ነው። መቆም የሚችል ሰው መቆም ግዴታ አለበትና የማይችል ሰው ቁጭ ማለት ይችላል። ቁጭ ማለት የማይችል ሰው ተጋድሞ መስገድ ይችላል ግዴታ በሆኑ ሶላቶች። እና ተክቢራ ሲያደርግ አላሁ አክበር ሲል ይህችን አላሁ አክበር እያለ ንያውን በቀልቡ ላይ ያስኬዳል ማለት ነው። እንደ ኢማሙ ሻፊዒ መዝሀብ በዚህ አይነት መልኩ ማድረግ ይችላል። ይህ የሚከብደው ከሆነ አንድ ሰው በማሊኪ መዝሀብ መሰለን ከተክቢራው ትንሽ ቀደም አድርጎ أصلي فرض الظهر ብሎ አላሁ አክበር ማለት ይችላል ማለት ነው። ስለዚህ አንደኛው ግዴታ ንያ ነው፣ ሁለተኛው መቆም ነው፣ ሶስተኛው ደግሞ ተክቢራ ነው። ስለዚህ አላሁ አክበር ሲል እጁን አንስቶ አላሁ አክበር ሲል ምን ያደርጋል ማለት ነው? ንያውን በቀልቡ ላይ ያደርጋል ማለት ነው። ኢንሻአላህ ሱናዎችን በቀጣይ ደርሳችን ለብቻ እናያቸዋለን። አሁን ዋጅባቶችን ወይም ደግሞ ግዴታዎችን ብቻ ነው የምናየው። ስለዚህ አንደኛው ንያ ነው፣ ሁለተኛው ቅያም في الفرض للقادر ነው፣ ሶስተኛው ተክቢራህ ነው። ተክቢረቱል ኢሕራምን ስናደርግ አላሁ አክበር ነው የምንለው። ሙብተዳእና ኸበሩን አናቀያይርም። ማለትም አክበሩላህ አንልም። አክበር የሚለውን አስቀድመን አላህ የሚለውን አናዘገይም፣ ወይም ደግሞ በሌላም አንቀይረውም ማለት ነው። ኢነማ የምንለው አላሁ አክበር ነው። እንደ ኢማሙ ሻፊዒ መዛብ ይህ ነው። ከዚህ ውጭ ሌላ የምንለው የለም ማለት ነው። ምሳሌ አራህማኑ አክበር አንልም ማለት ነው። የምንለው አላሁ አክበር ይህንን ብቻ ነው የምንለው ማለት ነው። ካልቻልን ምን እናደርጋለን? በሌሎች ኢንሻአላሁ ተዓላ የምናይ ይሆናል። ሰፋ ባለ ደርስ መሸይኾቻችን ይሰጡናል። ስለዚህ አላሁ አክበር ሲል አንድ ሰው በቀልቡ ንያውን ያስገባል ማለት ነው።
ከዛ በኋላ ሶላቱን ከጀመረ በኋላ አራተኛው ግዴታ ምንድነው? ግዴታዎቹን ብቻ ነው የምናይ፣ ፋቲሓን መቅራት ነው። ፋቲሓን መቅራት ማለት ያኒ በቁርአን ውስጥ ያለችው የመጀመሪያ ሱራ ነች። ሰባት አያዎች አሏት። ቢስሚላህ ራህማን ራሂም የሚለውን ጨምሮ አጠቃላይ ሰባቱንም አያዎችን መቅራት አለበት። ቢስሚላህ ራህማን ራሂም ብሎ ጀምሮ ወለዳሊን እስከሚለው ድረስ ባለው ሲቀራ ማለት ነው 14 ሸዳዎች አሉ። እነዛን 14 ሸዳዎች በሙሉ አሟልቶ መቅራት አለበት። 14ቱንም ሸዳዎች አሟልቶ መቅራት አለበት። አንዲትን ሸዳ ካጓደለ ሶላቱ ትክክል አይሆንም፣ ተመልሶ ካላስተካከለው በስተቀር። በተጨማሪም የፊደላቶችን መውጫ በትክክል ማውጣት አለበት። በተለይም ሷድ እና ዷድ ፊደላቶችን በትክክል ማውጣት አለበት። ኢህዲና ሲራጠ አልሙስተቂም ሲራጠ አለዚነ አንዓምተ ዐለይሂም ሲል ማለት ነው። ስለዚህ እነዚህን ማሟላት አለበት ማለት ነው። በተጨማሪም ፋቲሓን ስንቀራ መጠንቀቅ ያለብን ነገር መዋላት የሚባለው ነገር መኖር አለበት። መዋላት ማለት ምንድነው? ማከታተል። ያዕኒ ቢስሚላህ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ይህንን እያልን እያለ መሀል ላይ ዝም ብለን የተወሰነ ጊዜ መቆየት የለብንም፣ ያለምንም ሓጃ ማለት ነው፣ ወይም ደግሞ ያለምንም ዑዝር። ቢስሚላህ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ዝም ብለን ያለምንም ዑዝር ማለት ነው ቆይተን ደግሞ አራህማን ራሂም እንደዚህ መሆን የለበትም። መዋላት መኖር አለበት። እንዲሁም ተርቲቡን ጠብቀን መሆን አለበት የምንቀራው ፋቲሓን ስንቀራ ማለት ነው። ስለዚህ ንያ ያደረገ አንድ ሰው ተክቢራውን ያደርጋል፣ ፋቲሓን መቅራት ይጀምራል ማለት ነው። ፋቲሓን ከቀራ በኋላ ሌላ ሱራ መጨመሩ ሱና ነው። ወደ ዋጅቦቹ ስንሄድ ከፋቲሓ በኋላ አምስተኛው ዋጅብ ሩኩዕ ነው። ሩኩዕ ማለት መጎንበስ ማለት ነው። ሩኩዕ ላይ ሙዕተዲል የሆነ ሰው፣ ሙዕተዲል አልኺልቃ የሆነ፣ አኸላለቁ መካከለኛ የሆነና ምንም ዑዝር የሌለበት ሰው ሙሉ የሚባለው ሩኩዕ እንዴት ነው? ሩኩዕ ሲያደርግ ኢንኺናስ መኖር የለበትም። ያኒ እግሩን ማጠፍ የለበትም። በዚህ አይነት መልኩ አጥፎ አይደለም ሩኩዕ የሚደረገው። በዚህ አይነት መልኩ ሳይሆን ሙሉ የሚባለው ሩኩዕ እንዴት ነው? እግሮቹን ጉልበቶቹን ሳያጥፍ እነዚህ ሁለት ራሓዎች ወይም ደግሞ የእጅ መዳፎች ጉልበታችንን እስኪነኩ ድረስ ባለው መጎንበስ፣ ይህን ያክል ቀድር ማለት ነው። እንደምናየው ጉልበቴን ላይ በዚህን ያክል ቀድር መጎንበሱ ይህ ዋጅብ ነው። ዋዲሕ ነው አይደለም? ያኒ ይህን ያክል ብቻ ከተጎነበስኩ አይሆንም። ጉልበቶቼ ላይ በጣቶቼ ድረስ ይህን ያክል ከተጎነበስኩ አይሆንም። የሚሆነው እዚህ ድረስ መሆን አለበት የምጎነበሰው። ይህ ጤነኛ ለሆነ ሰው ነው። ምናልባት በሽታ ያለበት ሰው፣ ወገቡ ላይ መጎንበስ የማይችል ሰው የግድ ተብሎ ወገቡ እስኪሰበር ድረስ ተጎንበስ አይባልም። የቻለውን ያክል እንዲጎነበስ ነው የሚደረገው። መሰለን አንዳንድ ሰው ወገቡ ላይ በሽታ ካለበት ዝቅ ማለት የሚጎዳው ከሆነ ምንድነው የሚወጅብበት? የሚችለውን ያክል ይጎነበሳል። ምንም ያክል ይህ ጉልበቱ ጋር ባይደርስም እንኳን ማለት ነው። ስለዚህ ይህ አምስተኛው ግዴታ ነው፣ ሩኩዕ ማድረግ ማለት ነው። ከሩኩዕ በኋላ ስድስተኛው ግዴታ እዛው ሩኩዕ ላይ እንዳለ መረጋጋት፣ ጡመእኒናህ ማድረግ። ይህ ጡመእኒናህ ምን ያክል ነው ይላሉ ዑለማዎች። ሁሉም አጥንታችን ተረጋግተው አንድ ቦታ ላይ በሚቀመጡበት ቀድር ያክል። ያኒ አንድ ሰው ምን አያደርግም እንዲህ ዝም ብሎ ይህን ምንም ያክል እርጋታ ሳይኖር ማለት ነው ዝቅ ከፍ እንደዚህ መሆን የለበትም። መሆን ያለበት ዝቅ ካለ በኋላ ሁሉም አጥንቶች ቦታቸውን ይዘው ይረጋጋል፣ እንደገና ይነሳል። ምን ያክል ነው ይላሉ? ቀድረ ሱብሓነላህ፣ ሱብሓነላህ የሚለውን ያክል ቀድር መረጋጋት ትንሹ ነው ይላሉ ማለት ነው። አክመሉ እንዴት ነው? ሱናው ምንድን ነው? ኢንሻአላህ ወደፊት እናየዋለን። ሩኩዕ ካደረገ በኋላ እንግዲህ አምስተኛው ይህ ነው። ስድስተኛው መረጋጋት ነው። ሰባተኛው ግዴታ ምንድነው? ከሩኩዕ በኋላ መነሳት ነው፣ ኢዕቲዳል ማድረግ። ይህ መነሳታችን ሰባተኛው ግዴታ ነው ማለት ነው። ከተነሳም በኋላ እንደ ቆምን ደግሞ ትንሽ መረጋጋታችን ስምንተኛው ግዴታ ነው። ያኒ እንደዚሁ ከወረድን በኋላ በዛው አይደለም ወደ ስጁድ የምወርደው፣ ኢነማ እዛው ሩኩዕ ካደረኩ በኋላ ተረጋግቼ መነሳት አለብኝ። ተነስቼ መረጋጋት አለብኝ ሱጁድ ከማድረጌ በፊት ማለት ነው። ይህ መረጋጋቴ ስምንተኛ ነው። ዘጠነኛው ሱጁድ ነው። ሱጁድ በምናደርግበት ሰዓት ያዕኒ አወራረዳችን ሱናው እንዴት ነው የሚለውን ኢንሻአላህ ወደፊት እናየዋለን። ሱጁድ ላይ አንድ ሰው በሚያደርግበት ሰዓት ሰባት የአካል ክፍሎቹ መንካት አለባቸው። ሱጁድ በማንኛውም ሰዓት ዝም ብሎ ስለማይደረግ አሁን ሱጁድ እያደረግኩ አላሳያችሁም። ስለዚህ ሱጁድ ሲደረግ እንዴት ነው? ሰባት አካል ክፍሎች መንካት አለባቸው። አንደኛ ግንባር ነው። ግንባር የግዴታ ክፍት መሆን አለበት። አንድ ሰው ጥምጣም የሚለብስ ከሆነ ወይ ኮፍያ የሚያደርግ ከሆነ እዚህ ድረስ አምጥቶ የሚያደርግ ከሆነና ከግንባሩ ምንም የተገለጠ ክፍል ሱጁድ ቦታውን የማይነካ ከሆነ አይሆንም። ስለዚህ አንደኛ ግንባር መገለጥ አለበት ማለት ነው። ወንድም ቢሆን ሴትም ብትሆን ይህ የግንባር ክፍል መገለጥ አለበት ማለት ነው። አንደኛ ይህ ነው። ሁለተኛ እነዚህ ሁለት እጆች ናቸው መንካት ያለባቸው። ሁለቱ እጆች መሬት መንካት አለባቸው። ምናልባት ጓንት ካደረገ አንድ ሰው ወይ ሴት ልጅ ለጥንቃቄ ብላ ሙሉ እጆቿን ከሸፈነች ችግር የለውም፣ በዛ ቢያደርግ ይበቃለታል ማለት ነው። ሁለቱ እጆች መንካት አለባቸው። የተወሰነው ክፍል ቢያንስ መንካት አለበት። አንደኛ ግንባር፣ ሁለት እጆች አሉ፣ ሶስት ይሆናል። ሁለት ጉልበቶችም መሬትን መንካት አለባቸው፣ አምስት ይሆናሉ። ቀጣዩ ሰባተኛው፣ ስድስትና ሰባተኛው እግሮች ናቸው። ሁለት እግሮች መሬትን መንካት አለባቸው። አሁን እንደምናየው ሱጁድ ስናደርግ በዚህ አይነት መልኩ የውስጠኛው የእግራችን ክፍል የተወሰነው መንካት አለበት። ያኒ ሱጁድ ስናደርግ በዚህ አይነት መልኩ ሱጁድ አናደርግም። ያኒ ሱጁድ ካረግን በኋላ እግራችን እንዲህ አናስተኛም፣ ወላ እንዲህ ከፍ አድርገን አናንጠለጥልም፣ ወይም አንዱን አስቀምጠን አንዱን ከፍ አናደርግም። ማድረግ ያለብን ምንድነው? የውስጠኛው ክፍል የተወሰነው መንካት አለበት። ያኒ ሱጁድ ስናደርግ በዚህ አይነት መልኩ እግራችንን ማስቀመጥ አለብን ማለት ነው። እንዲህ አናስተኛም ወላ ከፍ አናደርግም ማለት ነው። ስለዚህ ሱጁድ ላይ እነዚህ ሰባት አካል ክፍሎች መንካት አለባቸው ማለት ነው። ይህ ዘጠነኛው ግዴታ ነው። 10ኛው እዛው ሱጁድ ላይ እንዳለ መረጋጋት ነው። 11ኛው በሱጁድ መካከል መቀመጥ ነው። ማለትም ሱጁድ ካደረገ በኋላ አንድ ሰው በሱጁድ መካከል መቀመጥ ስንል ሱጁድ እዛው ላይ ካደረገ በኋላ እጆቹንም ሳያነሳ ምንም ሳያረግ እዛው ላይ እንዳለ ሱጁድ አድርጎ ዞሮ መድገም አይደለም። ሱጁድ በኋላ መቀመጥ አለበት ማለት ነው። መቀመጡ ሁኔታው የበለጠው ይህ አቀማመጥ ነው። ያኔ አንድ እግራችንን ተክለን አንድ እግራችን ላይ መቀመጥ ነው። በዚህ አይነት መልኩ ቢቀመጥም ይሆንለታል። አልሙሂም መቀመጥ አለበት። ይህ 11ኛው ነው። 12ኛው ከተቀመጠ በኋላ መረጋጋት አለበት። ከተረጋጋ በኋላ ወደ ሁለተኛው ስጁድ ይሄዳል ማለት ነው። ስጁዱ ሁለቴ ስጁድ ማድረግ ዘጠነኛው ላይ ያለ ነውና ማለት ነው። ስለዚህ 12ኛው መረጋጋት ነው ማለት ነው። 13ኛው የመጨረሻ መቀመጥ ነው። የመጨረሻ መቀመጥ ማለት ሱብሕ የምንሰግድ ከሆነ መጨረሻ ሁለተኛው ረክዓ ላይ፣ ዙሁር፣ ዐሱር እና ዒሻ ላይ ደግሞ አራተኛው ላይ፣ መግሪብ ላይ ደግሞ ሶስተኛው ላይ ለመጨረሻ ተሸሁድ መቀመጣችን ዋጅብ ነው። አቀማመጣችን እንዴት ነው የሚሆነው? ሱናው እንዴት ነው? ኢንሻአላህ እንዳልኳችሁ ወደፊት የምናየው ይሆናል። የመጨረሻውን ከተቀመጠ በኋላ፣ የመጨረሻውን ተሸሁድ ከተቀመጠ በኋላ ተሸሁድን መቅራት ማለትም አታሕያቱ ልሙባረካቱ ሰለዋቱ ጠይባቱ ሊላህ እስከ መጨረሻው መቅራቱ 14ተኛ ይሆናል። ምን እስከሚለው ድረስ? አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ እስከሚለው መቅራቱ 14ተኛ ግዴታ ይሆናል። 15ኛው ግዴታ አሶላቱ ዐለ ነቢይ ነው። ያኒ አላሁመ ሰሊ ዐላ ሙሐመድ ወይም ደግሞ ሰለላሁ ዐላ ሙሐመድ ብሎ መቅራት 15ኛው ግዴታ ነው። 16ኛው ግዴታ ይህንን ካደረገ በኋላ ማሰላመት ነው። የመጀመሪያው ማሰላመት አሰላሙ ዐለይኩም ማለቱ ይህ ዋጅብ ነው። መዞሩ ወይም ደግሞ አሰላሙ ዐለይኩም ወረሕመቱላህ ብሎ መጨመሩ ሱና ናቸው። ያኒ አሰላሙ ዐለይኩም ወረሕመቱላህ ወደ ቀኝ መዞሩ፣ ከዛ ደግሞ ሁለተኛ መድገሙ ሱና ነው የሚሆኑት። ያኒ አንድ ሰው አሰላሙ ዐለይኩም እንዳለ ሶላቱ አልቋል ማለት ነው። ቢዞርም ባይዞርም ሶላቱን ጨርሷል ማለት ነው። ከዛ በኋላ የሚያደርጋቸው ነገራቶች ሱና ናቸው ማለት ነው። 17ኛው ግዴታ በዚህ አይነት መልኩ የጠቀስናቸውን ቅደም ተከተላቸውን ጠብቆ መስገድ ነው ማለት ነው። እነዚህ የሶላት ዋጅቦች ነው። ዋጅቦች ወይም ደግሞ ፈራኢዶች ወይም አርካኖች ይባላሉ። أركان الصلاة ይባላሉ። ከነዚህ አርካኖች ውስጥ አንዷን እንኳን ያጎደለ ሰው ሶላቱ ትክክል አይሆንም። ምሳሌ ፋቲሐን ያልቀራ ሰው ወይም ደግሞ በትክክል ያልቀራ ወይም ሱጁድን በትክክል ያላደረገ፣ ቅድም እንዳየነው እግሩን ከፍ አድርጎ ሱጁድ የሚያደርግ ከሆነ አንድ ሰው ሶላቱ ትክክል አይሆንለትም ማለት ነው። ስለዚህ እነዚህ 17 ግዴታዎችን በትክክል መስራት ግዴታ ይሆንብናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያድርገን። በቀጣዩ ደርስ ደግሞ የሶላት ሱናዎች እነማን ናቸው የሚለውን የምናይ ይሆናል። እስከዛ ጊዜ ድረስ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።